እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የዛሬ 8 ወር 50 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት።
ስማቸው ሲነሳ ለብዙዎች የተለያዩ ስሜቶችን የሚቀሰቅስ፣ በታሪክ ገጾች ላይ በደማቁ የተጻፈ ስም ነው። ዛሬ የምንመለከተው በ21ኛው ክፍለ ዘመን የኢትዮጵያና የአፍሪካ ታሪክ ላይ ጥልቅ አሻራቸውን ካሳረፉ፣ በዓለም አቀፍ መድረኮች ድምጻቸው ከሚሰሙት ጥቂት መሪዎች አንዱ ስለነበሩት ስለ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የሕይወት ታሪክ ነው። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ የአስተዳደር ዘመንና ዓለም አቀፍ ተጽዕኖን በጥልቀት እንዳስሳለን። እንዲሁም አፄ ኃይለ ሥላሴ ማን ነበሩ? ከየት ተነስተው የት ደረሱ? ያስመዘገቧቸው ድሎችና የገጠሟቸው ፈተናዎች ምን ይመስላሉ? እንዲሁም ለአሳዛኝ መጨረሻቸው በጥልቀት እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮን ይቆዩ። ግርማዊነታቸው የተወለዱበት ስማቸው ተፈሪ መኮንን ሐምሌ 16 ቀን 1884 ዓመተ ምህረት በሐረርጌ ክፍለ ሀገር የጀርሳ ጎሮ በተባለ ስፍራ ተወለዱ። አባታቸው ልዑል ራስ መኮንን ወልደ ሚካኤል የአድዋ ድል ቁልፍ ከነበሩ ጀግኖችና የንጉሥ ሳህለ ሥላሴ የልጅ ልጅ ሲሆኑ እናታቸው ወይዘሮ የሺ እመቤት አሊ አባ ጅፋር ነበሩ። ተፈሪ መኮንን ገና በለጋ ዕድሜያቸው እናታቸውን በሞት በማጣታቸው በአባታቸውና በቅርብ ዘመዶቻቸው እንክብካቤ ስር አደጉ። አባታቸው ራስ መኮንን በዘመኑ ከነበሩ የኢትዮጵያ ልሂቃን መካከል ተራማጅ አስተሳሰብ የነበራቸውና ለዘመናዊ ትምህርት ዋጋ የሚሰጡ መሆናቸው ለልጅ ተፈሪ ቀጣይ ሕይወት መሰረት ጥሏል። በአባታቸው አሳዳጊነት በሐረር የፈረንሳይ ሚስዮናውያን ትምህርት ቤት ገብተው ዘመናዊ ትምህርት ቀስመዋል። ከዚህም በተጨማሪ የሀገር ውስጥ ባህላዊና ሃይማኖታዊ ትምህርቶችንም ተምረዋል። በ13 ዓመታቸው የደጃዝማችነት ማዕረግ ተሰጥቷቸው የጋራ ሙለታ አውራጃ ገዢ ሆነው ተሾሙ። ይህም ገና በልጅነታቸው የአስተዳደር ኃላፊነትን መውሰድ መጀመራቸውን ያሳያል። በ1906 አባታቸው ራስ መኮንን ከዚህ ዓለም በሞት ሲለዩ ልጅ ተፈሪ በአፄ ምኒልክ ቀጥተኛ እንክብካቤ ስር ወደ አዲስ አበባ መጡ። አፄ ምኒልክ የልጅ ተፈሪን ብልሃትና አስተዋይነት በማድነቅ የሲዳማ አውራጃ ገዢ አድርገው ሾመዋቸው ነበር። በኋላም የሐረርጌ ጠቅላይ ግዛት አስተዳዳሪ ሆነው ተሾሙ። የአፄ ምኒልክ መታመምና በ1913 ከዚህ ዓለም በሞት መለየት በኢትዮጵያ የስልጣን ሽግግር ላይ አለመረጋጋትን ፈጥሮ ነበር። አልጋ ወራሽ የነበሩት ልጅ ኢያሱ በአስተዳደር ብቃት ማነስና በተለያዩ የፖለቲካ ውዝግቦች ምክንያት በ1916 በመስከረም መፈንቅለ መንግስት ከስልጣን ሲወርዱ የአፄ ምኒልክ ልጅ የሆኑት ልዕልት ዘውዲቱ ንግሥተ ነገሥት ሆነው ሲሾሙ፣ ራስ ተፈሪ መኮንን ደግሞ ባለሙሉ ስልጣን እንደራሴና አልጋ ወራሽ ሆነው ተሾሙ። ይህ ወቅት ለራስ ተፈሪ የፖለቲካ ብስለታቸውን ያሳዩበትና የሀገሪቱን የውጭ ግንኙነት በማጠናከር እንዲሁም የውስጥ አስተዳደርን በማዘመን ላይ ያተኮሩበት ጊዜ ነበር። በ1923 ኢትዮጵያ የዓለም መንግስታት ማህበር ወይም League of Nation አባል እንድትሆን በማድረግ ትልቅ ዲፕሎማሲያዊ ድል አስመዝግበዋል። ይህ እርምጃ የኢትዮጵያን ሉዓላዊነት በዓለም አቀፍ ደረጃ ያረጋገጠ ነበር። በ1924 ወደ አውሮፓና መካከለኛው ምስራቅ ረጅም ጉዞ በማድረግ የበርካታ ሀገራትን የልማት ተሞክሮዎች ተመልክተዋል። ከጉዞአቸው መልስም የተለያዩ የማዘመን ስራዎችን በተለይም በትምህርትና በጤና ዘርፎች ለመጀመር ጥረት አድርገዋል። በ1928 ንግሥተ ነገሥት ዘውዲቱ ንጉሥ የሚል ማዕረግ ሰጥተዋቸው የንግስና ስልጣናቸው ይበልጥ እንዲጠናከር አድርገዋል። ንግሥት ዘውዲቱ ሚያዝያ 2 ቀን 1922 ዓመተ ምህረት ከዚህ ዓለም በሞት ሲለዩ አልጋ ወራሽና እንደራሴ የነበሩት ንጉሥ ተፈሪ መኮንን ጥቅምት 23 ቀን 1923 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሞዐ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ተብለው በደማቅ ስነ ስርዓት በአዲስ አበባ ዘውድ ጫኑ። ቀዳማዊ አፄ ኃይለ ሥላሴ ዘውድ ከጫኑ በኋላ የሀገሪቱን አስተዳደር የማዘመን፣ ማዕከላዊ መንግስትን የማጠናከርና የኢትዮጵያን ስልጣኔ የማስቀጠል ራዕይ ነበራቸው። በ1923 ዓመተ ምህረት የኢትዮጵያ የመጀመሪያውን የተጻፈ ሕገ መንግስት አጸደቁ። ይህ ሕገ መንግስት የንጉሠ ነገሥቱን ስልጣን የበላይ ቢያደርግም የፓርላማና የሚኒስትሮች ምክር ቤት መዋቅርን ደንግጓል። የዛሬ ትውልድ ነገ ሀገር ይረከባልና ለትምህርት ቅድሚያ እንስጥ በሚል መሪ ቃል በርካታ ዘመናዊ ትምህርት ቤቶች ተከፈቱ። ተፈሪ መኮንን ትምህርት ቤት፣ በኋላ ቀዳማዊ ኃይለ ሥላሴ ትምህርት ቤትና ለሴቶች የተቋቋመው እቴጌ መነን ትምህርት ቤት ዋነኞቹ ናቸው። የውጭ ሀገር ስኮላርሺፖችም ተስፋፍተው ወጣት ኢትዮጵያውያን ወደ ውጭ ተልከው እንዲማሩ ተደርጓል። የሀገር መከላከያ ሰራዊትን ለማዘመን ጥረት ተደርጓል። ሆለታ ገነት የጦር ትምህርት ቤት ተቋቁሞ የቤልጂየም ወታደራዊ አማካሪዎች መጥተው ስልጠና እንዲሰጡ ተደርጓል። የባንክ ስርዓትን ለማጠናከር፣ የውጭ ንግድን ለማበረታታትና የተወሰኑ የመንገድ ስራዎችን ለማስፋፋት ሙከራ ተደርጓል። እነዚህ የማዘመን ጥረቶች ገና ፍሬ እያፈሩ ባሉበት ወቅት ነበር የፋሺስት ጣሊያን የጥቃት ደመና በኢትዮጵያ ሰማይ ላይ ያንዣበበው። የቤኒቶ ሙሶሎኒ ፋሺስታዊ የጣሊያን መንግስት በ1896 በአድዋ የደረሰበትን ሽንፈት ለመቀልበስና የቅኝ ግዛት ግዛቱን ለማስፋፋት በማለም በ1935 ኢትዮጵያን ወረረ። አፄ ኃይለ ሥላሴ ሰራዊታቸውን እየመሩ ከጠላት ጋር ተፋልመዋል። በማይጨው ግንባር ከፍተኛ ተጋድሎ ቢደረግም የጣሊያን ጦር በኃይል ብዛት፣ በዘመናዊ የጦር መሳሪያና በአየር ጥቃት እንዲሁም መርዛማ ጋዝ መጠቀሙ የኢትዮጵያ ጦር ሊቋቋመው አልቻለም። ግርማዊነታቸው የሀገሪቱን የነጻነት ትግል በዓለም አቀፍ መድረክ ለማሰማትና ድጋፍ ለማግኘት ሲሉ ከሀገር ወጥተው ወደ እንግሊዝ ባዝ ከተማ በስደት ለመኖር ተገደዱ። ሰኔ 30 ቀን 1936 በጄኔቫ በሚገኘው የዓለም መንግስታት ማህበር ወይም League of Nation ፊት ታሪካዊ ንግግር አደረጉ። ዛሬ እኔ የምናገረው ለራሴ ክብር ሳይሆን ለሕዝቤ ነጻነትና ለዓለም ሰላም ነው። አንድ አባል አገር በገፍ ሲወረር ዝም ከተባለ ነገ የሌሎች ተራ ይሆናል የሚለው አይነት ንግግራቸው የዓለምን ሕሊና ያንኳኳና የፋሺዝምን አደገኛነት ያጋለጠ ነበር። ምንም እንኳን ማህበሩ ጣሊያንን ሊያስቆም ባይችልም ንግግራቸው ለግርማዊነታቸው ዓለም አቀፍ ክብርንና እውቅናን አስገኝቶላቸዋል። በስደት ዘመናቸው የኢትዮጵያን የነጻነት ትግል በውጪ ሆነው ሲደግፉ፣ በሀገር ውስጥ ደግሞ አርበኞች የጣሊያንን ጦር እረፍት የነሳ ተጋድሎ አካሂደዋል። ከ5 ዓመታት የስደትና የአርበኝነት ተጋድሎ በኋላ በብሪታንያ ጦር ድጋፍና በአርበኞች ቆራጥ ትግል ፋሺስት ጣሊያን ከኢትዮጵያ ተባረረ። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ሚያዝያ 27 ቀን 1933 ዓመተ ምህረት በድል አድራጊነት ወደ አዲስ አበባ ተመለሱ። ከስደት መልስ የተጀመረው የአስተዳደር ዘመን በብዙ መልኩ የአገር ግንባታ ላይ ያተኮረ ነበር። አስተዳደርን ማጠናከር፣ የሚኒስቴር መስሪያ ቤቶች እንደገና ተዋቀሩ፣ የፍትህ ስርዓቱ ተሻሻለ፣ ፖሊስና ጦር ሰራዊትም በዘመናዊ መልክ ተደራጀ። ትምህርትና ጤና፣ ለትምህርት መስፋፋት ቀጠለ። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ወይም የቀድሞ University College of Addis Ababa በ1950 ተቋቋመ። የጤና አገልግሎቶችም ተስፋፉ። የኢትዮጵያ አየር መንገድ በ1945 ተቋቋመ። የኢትዮጵያ ብሔራዊ ባንክም ተጠናክሮ ስራውን ጀመረ። የውጭ ኢንቨስትመንትንም ለመሳብ ጥረቶች ተደረጉ። የተሻሻለው ህገ መንግስት 1955 የመጀመሪያውን ህገ መንግስት በማሻሻል በ1948 ዓመተ ምህረት አዲስ ህገ መንግስት ጸደቀ። ይህ ህገ መንግስት ለዜጎች የተወሰኑ መብቶችን ያካተተ ቢሆንም አሁንም የንጉሠ ነገሥቱን የበላይ ስልጣን ያረጋገጠ ነበር። የኤርትራ ጉዳይ። ኤርትራ ከጣሊያን ቅኝ ግዛት ከወጣች በኋላ በተባበሩት መንግስታት ድርጅት ውሳኔ መሰረት በ1952 ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ተደረገ። ግርማዊነታቸው በዚህ ሂደት ውስጥ ቁልፍ ሚና ተጫውተዋል። ቀዳማዊ አፄ ኃይለ ሥላሴ በ20ኛው ክፍለ ዘመን በዓለም አቀፍ መድረክ ከፍተኛ ተደማጭነት ከነበራቸው ጥቂት የአፍሪካ መሪዎች አንዱ ነበሩ። ኢትዮጵያ የተባበሩት መንግስታት ድርጅት መስራች አባል ነበረች። ግርማዊነታቸው የድርጅቱን ዓላማዎች በተለይም የጋራ ደህንነትና የቅኝ ግዛት መወገድን አጥብቀው ይደግፉ ነበር። በኮሪያና በኮንጎ የሰላም ማስከበር ዘመቻዎች ኢትዮጵያ ወታደሮቿን ልካለች። የፓን አፍሪካኒዝም አባት ግርማዊነታቸው ለአፍሪካ አንድነት ከፍተኛ ጥረት አድርገዋል። በግንቦት ወር 1955 ዓመተ ምህረት የአፍሪካ አንድነት ድርጅት ወይም OAU በአዲስ አበባ ሲመሰረት የመሪነት ሚና ተጫውተዋል። አዲስ አበባም የድርጅቱ መቀመጫ እንድትሆን አድርገዋል። ይህም ኢትዮጵያን የአፍሪካ የፖለቲካ መዲና የሚል ስያሜ አሰጥቷታል። Non-Aligned Movement ከቅኝ ግዛት አዲስ ነፃ የወጡ ሀገራት በምስራቁና በምዕራቡ ዓለም መካከል በነበረው የቀዝቃዛ ጦርነት ላለመሳተፍ የመሰረቱት የዚህ ንቅናቄ ንቁ ተሳታፊ ነበሩ።
የራስተፈሪያን እንቅስቃሴ። በጀማይካና በካረቢያን ደሴቶች ላይ ለተነሳው የራስተፈሪያን እንቅስቃሴ ግርማዊነታቸው የመለኮታዊነት ተምሳሌት ተደርገው ይታዩ ነበር። ይህ እንቅስቃሴ ስማቸውንና የኢትዮጵያን ታሪክ በዓለም ዙሪያ ይበልጥ እንዲታወቅ አድርጓል። በ1966 ጀማይካን ሲጎበኙ ከፍተኛ አቀባበል ተደርጎላቸዋል። ግርማዊነታቸው በዓለም ዙሪያ በርካታ ጉብኝቶችን በማድረግ የኢትዮጵያን ስምና ክብር ከፍ አድርገዋል። ምንም እንኳን በውጭው ዓለም ከፍተኛ ተቀባይነትና ክብር ቢኖራቸውም፣ በሀገር ውስጥ ግን የአፄ ኃይለ ሥላሴ አስተዳደር ከጊዜ ወደ ጊዜ እየጨመሩ የመጡ ተግዳሮቶች ገጥሞት ነበር። የ1960ው መፈንቅለ መንግስት ሙከራ። ግርማዊነታቸው ብራዚልን እየጎበኙ በነበረበት ወቅት በጄኔራል መንግስቱ ነዋይና በግርማሜ ነዋይ የተመራ መፈንቅለ መንግስት ሙከራ ተካሂዶ ነበር። ሙከራው የከሸፈ ቢሆንም በስርዓቱ ላይ የነበረውን የተወሰነ ቅሬታ አመላካች ነበር። የፖለቲካ ተሳትፎ ውስንነት። አስተዳደሩ እጅግ ማዕከላዊ የነበረ ሲሆን የፖለቲካ ተሳትፎና የሐሳብ ነጻነት የተገደበ ነበር። የኤርትራ ጥያቄ። በ1962 ኤርትራ ከኢትዮጵያ ጋር የነበራትን የፌዴሬሽን ውል ተሰርዞ ሙሉ በሙሉ ጠቅላይ ግዛት ስትሆን የኤርትራ ነጻነት ግንባር ወይም ጀብሃ የትጥቅ ትግል ጀመረ። ይህም ለረጅም ዓመታት የዘለቀ የእርስ በርስ ግጭት አስከትሏል። የመሬት ይዞታ ስርዓት። የመሬት ይዞታ ስርዓቱ አብዛኛው ገበሬ መሬት አልባ እንዲሆንና በጭሰኝነት እንዲኖር አስገድዶት ነበረ። የመሬት ይዞታ ማሻሻያ ጥያቄዎችም ምላሽ አላገኙም ነበር። የተማረው ትውልድ ቅሬታ። የዩኒቨርሲቲ ተማሪዎች መሬት ላራሹ በሚል መፈክር የስርዓት ለውጥ ጥያቄዎችን ማንሳት ጀመሩ። የተማሪዎች እንቅስቃሴም እየተጠናከረ ሄደ። የኢኮኖሚያዊ ችግሮችና የ1966ቱ የወሎ ድርቅ። በ1970ዎቹ መጀመሪያ የነዳጅ ዋጋ መናር ዓለም አቀፍ የኢኮኖሚ ቀውስ ሲያስከትል ኢትዮጵያንም ጎድቷል። ከዚህም በተጨማሪ በ1966 በወሎና በትግራይ የተከሰተው ከባድ ድርቅና ረሃብ በመቶ ሺዎች የሚቆጠሩ ዜጎችን ለሞት ዳርጓል። መንግስት ይህንን ቀውስ በአግባቡ ባለመያዙና መረጃዎችን በመደበቁ ከፍተኛ የህዝብ ቁጣ ተቀሰቀሰ። እነዚህ ሁሉ ችግሮች ተደማምረው የየካቲት 1966 አብዮት እንዲቀሰቀስ ምክንያት ሆኑ። በሰራዊቱ ዝቅተኛ መኮንኖች፣ በአስተማሪዎች፣ በተማሪዎች፣ በታክሲ አሽከርካሪዎችና በሌሎች የማህበረሰብ ክፍሎች የተቀጣጠለው ተቃውሞ መላ ሀገሪቱን አዳረሰ። ደርግ በመባል የሚታወቀው የጦር ኃይሎች የፖሊስና የብሔራዊ ጦር አስተባባሪ ኮሚቴ ቀስ በቀስ ስልጣንን መቆጣጠር ጀመረ። የደርግ ኢትዮጵያ ትቅደም የሚለው መፈክር በብዙዎች ዘንድ ተቀባይነትን አገኘ። መስከረም 2 ቀን 1967 ዓመተ ምህረት ደርግ ቀዳማዊ አፄ ኃይለ ሥላሴን ከስልጣን ማውረዱን በይፋ አወጀ። ከአልጋ ወራሽነት ጀምሮ ለ58 ዓመታት ፖለቲካውን የተቆጣጠሩ ግርማዊ ንጉሠ ነገሥት ከቤተ መንግሥት ተወስደው በእስር ላይ እንዲቆዩ ተደረገ። ነሐሴ 21 ቀን 1967 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ በ83 ዓመታቸው ከዚህ ዓለም በሞት መለየታቸውን በደርግ መንግሥት ተገለጸ። የሞታቸው መንስኤና ሁኔታ እስከ ዛሬ ድረስ አወዛጋቢና የተለያዩ መላምቶች የሚሰነዘሩበት ጉዳይ ነው። በ1985 ዓመተ ምህረት አጽማቸው ከቤተ መንግሥት ግቢ ተገኝቶ በ1993 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር አርፈዋል። የቀዳማዊ አፄ ኃይለ ሥላሴ ታሪክና ውርስ እጅግ ሰፊና ውስብስብ ነው። ስማቸው ሲነሳ በታሪክ ተመራማሪዎችና በሕዝቡ ዘንድ የተለያዩ አስተያየቶች ይሰነዘራሉ። አዎንታዊ ጎኖች፦ የኢትዮጵያን ሉዓላዊነትና ነጻነት በማስጠበቅ ረገድ የነበራቸው ሚና፣ ኢትዮጵያን ወደ ዘመናዊነት ለማሸጋገር የጀመሯቸው ጥረቶች በትምህርት፣ በጤናና በመሠረተ ልማት፣ በአፍሪካ አንድነትና በፓን አፍሪካኒዝም ውስጥ የተጫወቱት ቁልፍ ሚና፣ ኢትዮጵያ በዓለም አቀፍ መድረክ ላይ በክብር እንድትታወቅ ማድረጋቸው፣ ለተወሰነ ጊዜም ቢሆን አገሪቱን ከጎረቤት ሀገራት አንጻር በተረጋጋ ሁኔታ መምራታቸው። አሉታዊ ጎኖች፦ ከመጠን ያለፈ ማዕከላዊና አምባገነናዊ አገዛዝ ዘይቤ፣ የፖለቲካ ተሳትፎና የሐሳብ ነጻነት መገደብ፣ የመሬት ይዞታ ስርዓቱ አለመስተካከልና የገበሬዎች ችግር መባባስ፣ ለተነሱ የለውጥ ጥያቄዎች ፈጣንና በቂ ምላሽ አለመስጠት።
በአስተዳደራቸው መጨረሻ አካባቢ የተከሰተው የኢኮኖሚ ችግርና የድርቅ አያያዝ፣ የኤርትራን ጥያቄ በሰላማዊ መንገድ ለመፍታት አለመቻልና ወደ ረጅም ግጭት መገባቱ። ያም ሆነ ይህ ቀዳማዊ ኃይለ ሥላሴ በ20ኛው ክፍለ ዘመን የኢትዮጵያ፣ የአፍሪካና የዓለም ታሪክ ላይ የማይፋቅ አሻራቸውን ያሳረፉ ታላቅ መሪ እንደነበሩ አያከራክርም። የእርሳቸው ታሪክ ለትውልድ የሚተላለፍ፣ ብዙ የሚያስተምርና ሁሌም መነጋገሪያ የሚሆን ርዕሰ ጉዳይ ሆኖ ይቀጥላል። ስለ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የሕይወት ታሪክ፣ የአስተዳደርና ዓለም አቀፍ ተጽዕኖ ያቀረብንላችሁ ዝርዝር ዘገባ በዚህ ይጠናቀቃል። ይህ ቪዲዮ ስለ እኚህ ታሪካዊ መሪ የተሻለ ግንዛቤ እንዲኖራችሁ እንዳደረጋችሁ ተስፋ እናደርጋለን። የአፄ ኃይለ ሥላሴ ዘመንን እንዴት ይገመግሙታል? ሐሳብዎን በ comment መስጫው ላይ ያጋሩ። ቪዲዮ ከተመቾ like እና share ማድረጎን እንዲሁም ተጨማሪ ሐሳብና አስተያየት ካሉ comment ላይ መጻፉን አይዘንጉ። እንዲሁም ቻናሉን subscribe ካላረጉ subscribe ማድረጎንና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።